እኛን አፍሪካውያንን አንድ ስለሚያደርግን ስለ አፍሪካዊነታችን ልናወራ በየኔ አፍሪካ ፕሮግራማችን ዳግም ተገናኘን። እኔ የምላችሁ ግን አፍሪካ ውስጥ ያለውን ስላለው አለመረጋጋት እንዲሁም ደግሞ ሰላም ማጣት ማነው ኃላፊነቱን የሚወስደው? ማነው ተጠያቂስ የሚሆነው? ከሰሞኑ ኬንያ ውስጥ እየተከናወነ ያለውን ነገር ብዙዎቻችን ሰምተነዋል ብዬ አስባለሁ። ሁሉም ነገር የተነሳው ፕሬዚዳንት ዊሊያም ሩቶ በኬንያውያን ላይ በጣሉት ከፍተኛ የሆነ ታክስ ነው። ያ ታክስ በመጣሉ የሚመጣው የኑሮ ውድነት ብዙ ኬንያውያኖችን ያስቆጣና በኬንያ ጎዳና ላይ ወጥተው ሀሳባቸውን፣ ቅሬታቸውን እንዲያሰሙ አስገድዷቸዋል። እኔ በግሌ ምን ብዬ አስባለሁ፣ ብዙ ጊዜ ውሳኔው ብቻ አይደለም ተጽዕኖ የሚያሳድረው፣ ያ ውሳኔ እንዲወሰን ያደረገው መነሻ ምክንያቱ ራሱ የራሱን የሆነ አስተዋጽኦ አለው፣ አንድ ነገር ጥሩ ወይም መጥፎ እንዲሆን ማለት ነው። ኬንያ ውስጥም እየተከናወነ ያለው ነገር ያ ይመስለኛል። ከ June 10ዎች ውስጥ ጀምሮ እስከ ዛሬው ዕለት ድረስ ኬንያ ውስጥ እየተፈጠረ ባለው አለመረጋጋትና የሰላም እጦት ፕሬዚዳንት ዊሊያም ሩቶ ይሄ ነው የሚባል ተጨባጭ የሆነ ሰላም ሊያመጣ የሚችል ውሳኔ አልወሰኑም። ያም ደግሞ ይበልጥ ኬንያውያን እንዲያምፁ፣ ጥያቄያቸው ይበልጥ እየበዛና ደግሞ ኬንያ ጎዳና ላይ ወጥተው በሰላማዊ ሰልፍ እንዲሁም በተለያየ መንገድ ሀሳባቸውን እንዲገልጹ አስገድዷል። በዚህም ሂደት ውስጥ ፕሬዚዳንት ዊሊያም ሩቶ ለዚህ ችግር መፍትሄ ነው ብለው ያሰቡት በኬንያ ጎዳና ላይ የሚወጡ ሰላማዊ ሰልፈኞችን በተለያየ መንገድ አስለቃሽ ጭስ በመልቀቅ እንዲሁም በጉልበት በተለያየ መንገድ ያንን ህዝብ መበተን ነው። ያ ደግሞ ይበልጥ አመፁ እንዲበዛ እና እንዲጨምር አድርጎታል። በዚህ ሂደት ውስጥ እንዳልኳችሁ ፕሬዚዳንት ሩቶ ምንም ይህን ያህል ተጨባጭ የሚባል ውሳኔ ባይወስኑም እንኳን July 11 2024 ዓ.ም የወሰኑት ውሳኔ ግን በጣም ብዙዎች ያልጠበቁት እንዲሁም ለብዙዎች አስደንጋጭ የሆነ ዜና ነበረ። የወሰኑት ውሳኔ ሙሉ ካቢኔቱን እንዲሁም ጠቅላይ አቃቢ ሕግን ጨምሮ ከስራ ማባረር ነበረ። ያላባረሩት የውጭ ጉዳይ ሚኒስቴር የሆኑትን ሙሳሊያ ሙዳቫዲና ምክትል ፕሬዚዳንት ሪጋቲ በስተቀር ቅድም ያልኳችሁ ሙሉ ካቢኔቱንና አቃቤ ሕጉን ጨምሮ ከስራ አባረዋል። ይህ ዜና ለብዙ ኬንያውያኖች እፎይ ተመስገን፣ በቃ አሁን ነገሮች ትንሽ ይስተካከላሉ የሚል አይነት ተስፋ እንኳን ቢጥልም አንዳንድ ኬንያውያኖች ግን አይ በጭራሽ፣ ፕሬዚዳንት ዊሊያም ሩቶ ተመርጠው ስልጣን ላይ ሲወጡ ቃል የገቡልንን ያንን የስራ እድል፣ ቃል የገቡልንን ያንን ቅናሽ ኑሮ እስኪመጣ ድረስ፣ ያንን ነገር እውን ሆኖ እስካላየነው ድረስ በጭራሽ አይሆንም፣ በቃ ሰላም አይሰፍንም። ፕሬዚዳንት ዊሊያም ሩቶ እና የእሳቸው መንግስት ሙሉ ለሙሉ ከስልጣን ካልወረደ በኬንያ ጎዳናዎች ላይ እየወጣን ድምጻችንን ማሰማት አናቆምም ብለው ድምጻቸውን እያሰሙ ይገኛል። አሁን ላይ አንድ እውነታን መረዳት እንችላለን። ይህም መጀመሪያ ኬንያ ውስጥ የነበረው አለመረጋጋት የተጀመረው ታክስ በመጨመሩ ነበር። አሁን ላይ ግን ነገሩ እየተባባሰ አንዱ ሀሳብ አንዱን፣ አንዱ ሀሳብ አንዱን እየወለደ የታክስ ስለ ታክሱ ብቻም ሳይሆን ሙሉ ለሙሉ የፕሬዝዳንት ሩቶን የአመራር ስርዓትን መቃወም ተጀመረ ማለት ነው። ኬንያ እንዲሁም ደግሞ ፕሬዚዳንት ዊሊያም ሩቶ ከአሜሪካ ጋር በጣም ጥብቅ የሆነ ወዳጅነት አላቸው። ነገር ግን ከሰሞኑ ፕሬዚዳንት ዊሊያም ሩቶ ፎርድ ድርጅትን በይፋ እየተቹ ተሰምቷል። ኬንያ ውስጥ እየተፈጠረ ላለው አመፅ በአንድም ሆነ በሌላ መንገድ የፎርድ ድርጅት እጁን ከቷል ብለው በይፋ ፎርድን የተቹ ሲሆን ለዚህም ምላሽ እኛ ለኬንያውያን ነጻነትና እኩልነት ነው የምንፈልገው፣ የትኛውም ድርጅት፣ ግለሰብ ወይም አካል ስሙ ባሉታዊ መንገድ እንዲነሳ አንፈልግም ብለው ፎርድ በይፋ ምላሻቸውን አስቀምጧል። ፕሬዚዳንት ሩቶ ፎርድን ለመውቀሳቸው ምንም ጭብጥ የሚባል ወይም ደግሞ ግልጽ የተባለ ማስረጃ ባይኖርም እንኳን በገሃድ ግን ይህንን ወቀሳ ሊያቀርቡ ችሏል። እየተረዳ ነው ያለው ነገር ምንድን ነው? ፕሬዚዳንት ዊሊያም ሩቶ ለሚወስኑት ውሳኔ፣ እየወሰኑት ላለው ውሳኔ በአጠቃላይ ኃላፊነት እያልወሰዱ ነው። ተጠያቂነት እንዳይኖርባቸው እየሸሹ ነው። ጣታቸውን የተለያዩ ነገሮች ላይ እየቀሰሩ እኔ አይደለሁም ኃላፊነቱን ወስዶ በዚህ ሰዓት እየተከናወነ ላለው ነገር አይነት አረማመድና ውሳኔ ነው ያላቸው የሚሉ አንዳንድ ዘገባዎች እየታዩ ይገኛል። አሁንም ቢሆን አለመረጋጋት ቢኖርም፣ ሰዎች በተለያየ መንገድ ህይወታቸውን እያጡ ቢሆንም እንኳን በ July 19 2024 ዓ.ም ፕሬዚዳንት ዊሊያም አሁንም ያልተጠበቀ አይነት ውሳኔ ወስነዋል። ይህም 11 ካቢኔቶችን መሾም ሲሆን ከነዚህ 11ኞች ውስጥ ስድስቶቹ ከዚህ ቀደም ስልጣን ላይ የነበሩ ናቸው። አምስቶቹ ብቻ ናቸው አዲስ። ይህም ደግሞ ለብዙዎች ግራ የተጋባ አይነት አመለካከት እንዲኖራቸው አድርጓል። ምንድን ነው እየተፈጠረ ያለው አይነት ነገር ማለት ነው። ምናልባትም ከዚህ ጊዜ በኋላ የተለያዩ ሚዲያዎች፣ የተለያዩ social ሚዲያዎችም ሊሆን ይችላል፣ እንዲሁም ደግሞ ጣቢያዎች፣ የቴሌቪዥን ጣቢያዎች በመንግስትና በህዝብ መካከል ያለውን የሀሳብ ልዩነት አስማምተው ህዝብ እየጠየቀ ያለውን ጥያቄ እንዲሁም ደግሞ መንግስት ለመፍጠር ወይም ለመስራት እያሰበ ያለውን ነገር አስማምተው አንድ ውሳኔ ላይ እንዲደርሱ ያግዛሉ ብለን ተስፋ እናደርጋለን። ከዚህም በኋላ ፕሬዚዳንት ዊሊያም ሩቶ ስልጣን ላይ ከቆዩ ለህዝቡ የሚስማማውን ለሀገሪቷ የሚበጀውን ውሳኔ እየወሰኑ ሰላም የሚመጣበት ጊዜ ቅርብ እንዲሆን ተስፋ እናደርጋለን። ከዚህ በኋላ በጎረቤት ሀገር ኬንያ ውስጥ እየተከናወኑ ላሉ ነገሮች እንደው ትኩስ ትኩሱን ቶሎ ሳይቀዘቅዝ እያመጣን ወደ እናንተ የምናደርስ ይሆናል። እንደው ግን ለምን ይህንን ሀሳብ መረጥሽ ብላችሁ እንኳን ብትሉኝ እንደ ጎረቤት ሀገር ብቻም ሳይሆን እንደ አፍሪካውያን ብዙ ጊዜ እርስ በርስ የሚከናወኑ ነገሮችን አናውቅም። ዘመኑ የ globalization ነው። አንድ ሀገር የሚፈጠረው ነገር በአንድም ሆነ በሌላ መንገድ እኛን ያጠቃናል፣ እኛ ጋር ተጽዕኖ ያሳድራል። ስለዚህ ከዛም አንጻር ነገሮችን እንድንመለከት ነው ይሄንን ሀሳብ ወደ እናንተ ይዤላችሁ የመጣሁት። ዛሬ ላይ ባነሳሁት ጉዳይ ላይ ያላችሁ ማንኛውም አስተያየት በአጭር የጽሁፍ መልእክት 6121 ላይ አጋሩን። እንዲሁም ደግሞ ለዲጂታል ሚዲያ ተመልካቾቻችን ከዚህ ቪዲዮ ስር በመግባት ሀሳባችሁን እንዲሁም አስተያየታችሁን አጋሩን እላችኋለሁ። ቀጣይ ሳምንት እስካገኛችሁ ድረስ ቻው።